መተናል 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 ትያለሽ። ቪዲዮ ከለቀቅን እንግዲህ ብዙ ቆየን ቤተሰቦቼ። ቪዲዮም ያው ትንሽ ይቸግራል ሀቂቃ፣ ብዙም ውጭ ምናምን ነገር ስለማልወጣ፣ እንደዚሁም ደግሞ ከአንዳንድ ነገሮች አንጻር ያው ትንሽ ይከብዳል ቪዲዮ ለመልቀቅ። ውድ ቤተሰቦቼ፣ ቪዲዮ ከለቀኩኝ እንግዲህ ብቻ እግዚአብሔር ይመስገን። ቪዲዮ ከባድ ነው። የራስ ቪዲዮ ለብቻ እንደዚህ ለመስራት ይከብዳል፣ ማለት አይገኝም ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከዚህ ሰዓት አደረሳችሁ አደረሰን። ውድና የተከበራችሁ የቻናላችን ቤተሰቦች፣ በሀገርም በሀገር ውጭም እንደ ሰዓት አቆጣጠራችሁ ሰላምታዬ ይድረሳችሁ እያልኩኝ፣ ውድ ኦርቶዶክሳውያን እህት ወንድሞቼ እንኳን አደረሳችሁ አደረሰን ለጾመ ፍልሰታ እያልኩኝ፣ ጾሙን የምንጾምበት ከሚጾሙት ያድርገን እላለሁኝ። እናታችን ቅድስት ድንግል ማርያም ሀገራችንን ሰላም ታደርግልን፣ የድሮዋን ሰላም ትመልስልን፣ እስከነ ልጇ ማምላክ ትርዳን ማለት ነው። ውድ ቤተሰቦቼ፣ ዛሬ እየላችሁ የመጣሁት እንግዲህ በየአይነት እንስራ አብረን። በየአይነት ያው የጾም ምግብ ነው። በጾም ሰዓት በየአይነት ያስፈልጋል። በፍስክ ሰዓት ደግሞ ያው እንደየቤቱ ማለት ነው። እና ቪዲዮ ከሰራሁ ቆይቻለሁ። ቪዲዮ በጣም ተቸገርን እውነት ለመናገር። እንግዲህ ሀገራችንን ሰላም ያደርግልና በተለያዩ ቪዲዮ ሀገራችን ስንገባ የተለያዩ ነገሮች ይዘን እንመጣለን ማለት ነው። አሁን ወደ አሰራሩ፣ ወደ በየአይነቱ ማለት ነው። ተፈደሉ ላለሁኝ እዚህ ጋር ፋሶሊያችንን እያጠብናትና ዘፍዝፈናት ይገኛል። እዚህ ደግሞ ጎመን ማለት ነው። በሀገራችን ጎመን ያው እንግዲህ ታውቃላችሁ፣ ድንቻችን ካሮታችንም ተላልጦ ተከትፎ ተዘጋጅቷል ታጥቦ። ውድ ቤተሰቦቼ፣ በዚህ ሀገር ጎመን ሰባንህ ይባላል። እኔም ቆይቻለሁ ከቀመስኩኝ። በነገራችን ላይ እንደዚሁ ዞር ዞር ስንል ከሴትዮ ጋር ወጣንና እንትን ልንል ማለት ነው፣ ያኔ ሙጋዲ ልንገዛ ሄደን እንዲህ አየት ሳረገው ማለት አየሁኝ፣ ጎመን ነው ግን ያው ጣዕሙ እንደ ሀገራችን አይሆን። እኔ ደግሞ ጎመን በጣም ወዳለሁ ሀገሬ፣ በጣም ከምላችሁ በላይ ማለት ነው። የማይወዳለው አትሉኝ መቼም። በነገራችን ላይ ጎመን፣ ቀይ ስር፣ ካሮት ምናምን ነገር እነዚህ ፕሮቲን አላቸው። ቀይ ስርም ውሃው ራሱ ተፈጭቶ ውሃውንም ብትጠጡት፣ እንደ ሰላጣ አድርጋችሁን ከሰላጣ ጋር አብራችሁ እንትን ብትሉት በቃ ሁሉም ቦታ ላይ ሀሪፍ ነው ማለት ነው። ቀይ ስር በዚህ ሀገር በእንጀር ይባላል። እና እኔ የምሰራው ስራ ቦታ ሆኜ ከሰዎች ጋር ነው። ሰዎችም የሰራሁትን ያው ይጠቀማሉ። ጉሉ ማሻአላህ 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 ናቸው ሰዎቼ ማለት ነው። ሰራለሁ፣ አብረን ነው የምንበላው። ያው የኢትዮጵያ እንጀራ አብረን አድርገን፣ ግን እኔ ጣዕሙ ግን እኔ ስለቆየሁ ምን አላውቅም፣ ብቻ ጣዕሙ እንደ ኢትዮጵያ ይሆንልኝም። የፈለገ ይሁን እንደ የፈለገ ቀይ ወጥ ብትሉ፣ ጋዳ ለጾሙ ምን ብትሉ እሰራለሁ። ነገር ግን እንደ ሀገሬ ጣዕም ይዞልኝ፣ ሀገራችን ይዞልኝ አይመጣም። ያው ግን እበላለሁ። ሩዝ ወስዶብኝ ነው መሰለኝ ጣዕሙን። እና የኔ ውዶች፣ ጎመን ደግሞ መብሰል የለበትም። እንትን ስትሉ ቪታሚኑ ይሄዳል። ለብ ለብ ብናረገው ጥሩ ነው። ግን ያው ሁሉም ይለያያል። ግን ጎመን ባይበስል ጥሩ ነው። ውድ ቤተሰቦቼ እና አብረን እንስራ እላችኋለሁ። በመቀጠል ሰላም ለሀገራችን፣ ፍቅር ለሕዝባችን እላለሁኝ። በሀሳብ ያለነውን ሀሳባችንን ፈቶ እውነት ፍሬ ያድርገን፣ የሰራነውን ይባርክልን፣ የሰራነው ብሩክ ይሁንልን። ሀባይቦቼ፣ ሀቂቃ በየአይነት አሰራር እንደዚህ ያን ይጠፋችኋል ወይም ብዬ ሳይሆን ለትውስታም ብዙ ልጆች ሀገራችሁን እየናፈቃችሁ እየናፈቅን ናፍቆናል። ይህ ምግብ ደግሞ ያው በሰው ቤት እንደዚህ ብዙ ነው ስንሰራው፣ እቃው ራሱ በየአይነት የኔ ሁሉም የየራሱ ብረት ድስት ተንኳኩቶ ይከብዳል። በእርግጥ ግን ስሩ፣ ሰርታችሁ ብሉ ማለት ነው ሁላችሁም።
እና እላችኋለሁ በጸሎት አስቡኝ ሁላችሁም፣ ኦርቶዶክሶች በጸሎት፣ ሙስሊሞች ደግሞ በዱዓችሁ ዱዓዋትኩም ብያለሁኝ ሁላችሁንም። ያው እንግዲህ እህቶቼ ማትገስሩ አልዬ ሁላችሁም ግማሾቻችሁ በውስጥ ታወሩኛላችሁ። ሀቂቃ ሰው እውነት ኧረ ሰው አለ ከምር ዩቱብ እግዚአብሔር ይመስገን ወደ ዩቱብ ስመጣ ብዙ እህቶችን አፍርቻለሁኝ። እኔ እዚህ ጋር ስማቸውን ብዘረዝር ራሱ ደስ ይለኛል። ማለት በውስጥ ብዙ የሚያወሩኝ እህቶችን ሰጥቶኛል። ብዙ ወንድሞችን በውስጥ ማውራትም አልፎ እንደዚህ ዩቱብ ላይ ስንዘዋወር ምናምን ነገርም በቃ አረ በጣም ደስ ይላል። እና ቤቱም ተጠቃሚ አድርገን ሽሮዬ ደግሞ እዚህ ተክ እያለች ነው ማለት ነው። መቼም ያለሷ ድምቀት የለንም። እሷ ስትኖረው በመሀሏ ላይ ምን ደምቀው ማለት ነው። እንጀራችን ደግሞ ይኸው በዚህ ተዘጋጅቶላችኋል። እንጀራ የኢትዮጵያ እንጀራ እዚህ አለ። እኔ ያለሁበት ያኔ ይጋግራሉ ይሸጣልም። ብቻ እኔ ዞሮ ዞሮ ሁሉም የኢትዮጵያን ጣዕም እንጀራው አሁን እንደዚህ ሲታወት ያው እንጀራ ነው፣ ግን እንደ ኢትዮጵያ የሆነልኝም እንጀራው በጣም ወፍራም ነው፣ ትልቅ ነው። አንድ እንጀራ ለባልና ሚስት ምናምን አረ አያልቅም ጭራሽ። እኔ አይበላልኝም። ሀቂቃ ቁጥና አድርጌ አቅርቤ ሁለቴ ራሱ ጎርሼ እምቢ ይለኛል። እንደዚህ በደንብ ሰርቼ ራሱ እሺ አይለኝም። እና ስታዩት ግን በጣም ያምራል። እኔ ምን እንደው አላውቅም ብቻ ጣዕሙም ያው እንደ ኢትዮጵያ አይደለም እላችኋለሁ። ቤተሰቦቼ እንግዲህ በየአይነታችንን በዚህ መልኩ ጨርሰን ወደ ማቅረቡ ዞረናል። እንግዲህ ሁላችሁም ተፈደሉ ሀያኩም መርሀባ ብለናል። ተፈደሉ ተፈደሉ፣ ብሉ ጠጡ፣ ብሉ ሊጠጡልኝ ባህላችን ነው አይደል? እና አብረን እንብላ እላለሁኝ። እንግዲህ ውድ ቤተሰቦቼ እስካሁን ስለነበረን ቆይታ አብራችሁ ስለነበራችሁ ስለተከታተላችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ቪዲዮዬን አይታችሁ comment፣ ሀሳብ አስተያየት አስቀምጡልኝ። Like፣ share፣ subscribe ደግሞ አድርጉልኝ እላለሁኝ። እይታ እንዲኖረውም አድርጉልኝ በቻላችሁት ማለት ነው። አይከፈልበትም መቼም ከኛ የሚወጣው like፣ comment፣ subscribe ማድረግ ይሄ ይከብዳል ብዬ አላስብም። እና እንግዲህ በዩቱብ ተጠቃሚ ያድርገን ነው ብዬ የምለው። ቪዲዮ እንኳን በደንብ ቶሎ ቶሎ ካለቀቅን ትንሽ ይከብዳል። በእርግጥ ሽሯችን ደርሳ ያው ሽሯ በማንኪያ እንትን ማለት ስንችል ዝም ብለን ገልብጠናታል ማለት ነው። እንግዲህ አታስቡ ብሎ bye bye። ወዳችኋለሁ።